የመኪና አስመጪዎች አንዳንዴ cash በጣም በሚያስፈልጋቸው ጊዜ ያላቸውን መኪኖች በቅናሽ ለገበያ ያቀርባሉ። በዛሬ ዝግጅታችንም በሳምንቱ ዋጋ ቅናሽ የተደረገባቸው የኤሌክትሪክና የ hybrid ተሽከርካሪዎችን ይዘንላችሁ ቀርበናል። መጀመሪያ የምናገኘው ተሽከርካሪ ኒሳን አሪያ ይባላል። መኪናው በአንድ ጊዜ ቻርጅ 610 ኪሎ ሜትር መጓዝ የሚችል SUV ተሽከርካሪ ሲሆን የተገጠመለት የኤሌክትሪክ ሞተር ደግሞ 242 የፈረስ ጉልበት ማመንጨት ይችላል። Speed ኡም 160 ኪሎ ሜትር በሰዓት ሲሆን እነዚህ መኪኖችም በሳምንት በ5 ሚሊዮን 650 ሺህ ብር ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ ሚትሱቢሺ ኤርቴክ ይባላል። የተሽከርካሪ body type crossover SUV የሚባል ሲሆን አምስት ሰው መጫን ይችላል። በአንድ ጊዜ ቻርጅ 520 ኪሎ ሜትር መጓዝ የሚያስችለው ባለ 70 kilowatt hour ባትሪ የተገጠመለት ሲሆን ይህም ተሽከርካሪ የተገጠመለት የኤሌክትሪክ ሞተር 221 የፈረስ ጉልበት ማመንጨት ይችላል። ከመሬት ያለው ከፍታ 170 ሚሜ ከፍታ ያለው የተሽከርካሪ በዚህ ሳምንት ሲሸጥበት ከነበረው ከ4 ሚሊዮን 900 ሺህ ብር የዋጋ ቅናሽ ተደርጎበት በ4 ሚሊዮን 500 ሺህ ብር ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ ቶዮታ bZ4X all wheel drive Ultra ሞዴሉ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው መጫን ይችላል። የተገጠመለት የኤሌክትሪክ ሞተር 214 የፈረስ ጉልበት ማመንጨት የሚችል ሁለት የኤሌክትሪክ ሞተር የተገጠመለት ሲሆን መኪናው የተገጠመለትን ባትሪ ባለ 72 kilowatt hour lithium ion ባትሪ ተገጥሞለታል። በአንድ ጊዜ ቻርጅም 540 ኪሎ ሜትር መጓዝ ይችላል። ቶዮታ bZ4X ከምታገኟቸው የተለያየ option ካላቸው መኪኖች መካከል ይሄኛው እጅግ በጣም ከፍተኛው የሚባልና full option የሚባለው ሲሆን እነዚህ መኪኖችም ያለፉ ሳምንታት ላይ በ7 ሚሊዮን ብር ለገበያ ቀርበው የነበረ ሲሆን በአሁኑ ሰዓት ግን ከ6 ሚሊዮን 250 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ለገበያ የቀረበው ተሽከርካሪ ደግሞ የ2023 ሞዴል ኔታ አያ የሚባል ተሽከርካሪ ነው። የተሽከርካሪ body type ኡ hatchback የሚባል ሲሆን አምስት ሰው መጫን ይችላል። የተገጠመለት የኤሌክትሪክ ሞተር 94 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመለት ባትሪ ደግሞ ባለ 38 kilowatt hour lithium ion ባትሪ ተገጥሞለታል። ይህም በአንድ ጊዜ ቻርጅ 400 ኪሎ ሜትር መጓዝ ይችላል። የመኪናው drive type single motor front wheel drive ሲሆን top speed ኡም 100 ኪሎ ሜትር በሰዓት ነው። ከመሬት ያለው ከፍታ 160 ሚሊ ሜትር ሲሆን እነዚህ መኪኖችም በሳምንት ከ2 ሚሊዮን 600 ሺህ ብር ጀምሮ ለገበያ ቀርበዋል። ከሰሞኑ ደግሞ አንድ አዲስ ለየት ያለ ተሽከርካሪ ለገበያ ቀርበዋል። ይህም ተሽከርካሪ BYD Tang ኤሌክትሪኩ ነው። ከዚህ በፊት የ hybrid ሞዴል አይተናል። ይህ ተሽከርካሪ ከ2015 ዓ.ም ጀምሮ እየተመረተ ለገበያ የሚቀርብ ተሽከርካሪ ሲሆን መኪናውም ከ5 እስከ 7 ሰው የመጫን አቅም አለው። ዛሬ የምናየውም በገበያ ውስጥ የምታገኙት ባለ 7 ሰው መጫን የሚችለውን BYD Tang EV ተሽከርካሪው ነው። በአንድ ጊዜ ቻርጅም 730 ኪሎ ሜትር መጓዝ የሚችለው፣ የተገጠመለት ሞተሩ 245 የፈረስ ጉልበት ማመንጨት የሚችለውን ሞዴሉ ነው። ውስጥ በዋነኝነት የሚወዳደረው ከቮልስቫገን ID.6 7 ሰው መጫን ከሚችለው ሞዴሉ ጋር ነው። ተሽከርካሪ ምልከታችንን ከፊተኛው ገጽታ በምንጀምርበት ጊዜ የመኪናው የፊተኛው ገጽታ እንደምትመለከቱት የሚያምር ዲዛይን ያላቸው LED daytime running light እንዲሁም LED headlight የተገጠመለት ነው። መሀል ላይ በጌጥ የ BYD logo ን የምናገኘው ሲሆን ከስሙ ወረድ በምንልበት ጊዜ የመኪናው parking sensor ኦች እንዲሁም ራዳሩ እናገኛለን። ይህም ራዳር መኪና የተገጠመለትን adaptive cruise control እንዲሁም ሌሎች driving assist የሆኑ feature ኦችን ማስጠቀም የሚችል ነው። የተሽከርካሪ አጠቃላይ ርዝመቱን በምናይበት ጊዜ 4.9 ሜትር ነው። እንዲሁም ስፋቱ 1.5 ሜትር ሲሆን ስፋቱ ደግሞ 1.7 ሜትር ነው። ከዚህ መኪና የበለጠ ረዘም ያለ መኪና ከፈለጋችሁ ሰባት ሰው መጫን የሚችል Li L9 የሚባለው ሞዴሉ ነው የምታገኙት እንጂ አብዛኞቹ መኪኖች ጋር ተመሳሳይ የሆነ ርዝመት አለው። ተሽከርካሪ ላይ የተገጠመለትን ቸርኬ በምናይበት ጊዜ ባለ 21 ኢንች የአሉሚኒየም ቸርኬ የተገጠመለት ሲሆን ይህም ዲዛይኑ መኪናው በቀላሉ አየር መሰንጠቅ እንዲችል ዲዛይን የተደረገ ነው። አየር መሰንጠቅ ብቻ ሳይሆን ይህ መኪና እጅግ በጣም ፈጣን የሚባል ነው። ከ0 100 ኪሎ ሜትር ለመድረስ ከ5 ሰከንድ በታች የሚፈጅበት ሲሆን የተሽከርካሪ ላይ ከፊትና ከኋላ ሁለት ሞተሮች ተገጥሞለታል። የኋለኛው ሞተሩ የተሽከርካሪ በተለይ በከፍተኛ ፍጥነት ላይ በምትጓዙበት ጊዜ active ሆኖ በብዛት ስራውን የሚያከናውን ሲሆን ዝቅተኛ speed ላይ በምትጓዙበት ጊዜ ግን ብዙውን ስራ የሚሰራው የፊተኛው የሚገኘው ሞተሩ ነው። የተገጠመለትን ባትሪ በምናይበት ጊዜ የተሽከርካሪ ላይ የተገጠመለት ባትሪ ባለ 108 kilowatt hour lithium iron phosphate ባትሪ የተገጠመለት ሲሆን መኪናው የተገጠመለት ባትሪ በምናይበት ጊዜ ደግሞ የተሽከርካሪ ላይ የተገጠመለት ባትሪ ባለ 108 kilowatt hour lithium iron phosphate ባትሪ ተገጥሞለታል። ይህም መኪናውን በአንድ ጊዜ እስከ 730 ኪሎ ሜትር በአንድ ጊዜ ቻርጅ ብቻ መጓዝ እንዲችል ያደርገዋል። BYD መኪና ባትሪዎች ምን ያህል አስተማማኝ ናቸው ላላችሁን፣ BYD እጅግ በጣም አሉ ከሚባሉ የኤሌክትሪክ መኪና ባትሪ አምራች ድርጅቶች መካከል አንዱ ሲሆን ከራሱ መኪኖች በተጨማሪ ለምሳሌ ያህል እንደ ቶዮታ bZ3 ያሉ ተሽከርካሪዎች ላይ ተገጥሞ የምታገኙት ባትሪ የ BYD ባትሪ ነው። ምልከታችንን ወደ መኪናው የኋላ ገጽታ በምንሄድበት ጊዜ ደግሞ የመኪናው የኋላ ገጽታ ላይ ከኋላ ተለቅ ያለ spoiler እናገኛለን። የኋላ መብራቶቹ ሙሉ ለሙሉ LED መብራቶች የተገጠሙለት ሲሆን ዲዛይናቸውም ከዶጅ መኪኖች ጋር ተመሳሳይ የሆነ ዲዛይን አላቸው። ወደ ታች በምንወርድበት ጊዜ BYD የሚለውን ሎጎ የምናገኘው ሲሆን ታንግ የሚለው ደግሞ መኪናው የትኛው ሞዴል እንደሆነ የሚነግረን ነው። ወደ ታች ወረድ በምንልበትም ጊዜ ራሱን የቻለ ካሜራ እንዲሁም መኪናውን ፓርክ በምናደርግበት ጊዜ በቀላሉ ፓርክ ማድረግ እንዲያስችለን ራሱን የቻሉ parking sensor ኦችን ከኋላ ገጽታው ላይ እናገኛለን። ተሽከርካሪ ላይ እንደነገርኳችሁ የተገጠመለት ባትሪ lithium iron phosphate ባትሪ ሲሆን ይህን መኪና charge ማድረግ ከፈለጋችሁ በ fast charger ም እንዲሁም በ slow charger charge ማድረግ ያስችላችሁ። Fast charger ም charge በምታደርጉበት ጊዜ BYD እንደገለጸው ከሆነ መኪናው ከ0 80% በ30 ደቂቃ ውስጥ መድረስ ይችላል። መኪናው ውስጣዊ ገጽታ በምንገባበት ጊዜ የተሽከርካሪ የተለያዩ ውስጣዊ ገጽታውን color መቀያየር የምችሉ ሲሆን የመኪና ውስጣዊ ገጽታም እጅግ በጣም የሚያምር ገጽታ አለው። ነው የተገጠመለት መሪ በምናይበት ጊዜ የተሽከርካሪ ላይ የተገጠመለት መሪ ሙሉ በሙሉ በ leather የተሸፈነ መሪ የተገጠመለት ሲሆን ይህም መሪ multifunctional ነው። ነገር ግን ይህ መሪ በገበያ ውስጥ ከሚወዳደሩት ሌሎች ለምሳሌ ከቮልክስቫገን መኪኖች ጋር በምናወዳደርበት ጊዜ የተሻለ የሚያደርገው ነገር ገበያ ውስጥ ከሚወዳደሩት እነ አውዲ እንዲሁም ቮልክስቫገን መኪኖች በምናይበት ጊዜ መሪያቸው ላይ የምናገኛቸው button ኦች touch sensitive ናቸው። እኛው ላይ ደግሞ የምናገኛቸው ትክክለኛ normal button ኦች የምናገኛቸው ሲሆን ለአጠቃቀምም እነዚህ እጅግ በጣም ቀላል ናቸው። Button ኦች ለአሽከርካሪው የተለያዩ driving assist feature ኦችን ለመቆጣጠር የሚያግዘን ሲሆን ከዚህ በተጨማሪም infotainment screen ኑ ላይ ያለውን የተለያዩ feature ኦች ለመጠቀም ያግዘናል። እንዲሁም ይህንን መሪ ለቁመታችሁ adjust ማድረግ ከፈለጋችሁ እንደ ሌሎች መኪኖች manually adjustable ሳይሆኑ በጎን button ስላለ electrically adjustable ናቸው። ተሽከርካሪ ላይ የተገጠመለት infotainment screen በምናይበት ጊዜ የተሽከርካሪ ላይ የተገጠመለት infotainment screen ባለ 15 ኢንች touch screen የተገጠመለት ሲሆን BYD famous የሆነበትን screen መሽከርከር የሚችለው feature እዚሁ screen ላይም እንደ feature ተገጥሞለታል። ይህ feature ደግሞ በተለይ በ navigation ማለትም map ኡን አብርታችሁ መንገድ እያያችሁ የምትሄዱበት ጊዜ ከላይ ወደታች በሚሆንበት ጊዜ በቀላሉ መንገዱ ወዴት እየሄዳችሁ እንደሆነ በቀላሉ እንድትለዩ ያሳያችኋል። በተጨማሪ እዚህ መኪና ላይ የተገጠሙለት በዛ ያሉ feature ኦች በዚሁ screen አማካኝነት ነው የምትቆጣጠሩት። ለምሳሌ ያህል ወንበሮቹ ማሞቅ እንዲሁም ማቀዝቀዝ የሚችሉ feature የተገጠመላቸው ከፍተኛው trim level ከሆነ እሱን የምትቆጣጠሩት በዚሁ screen አማካኝነት ነው። ከዚህ በተጨማሪ ደግሞ የ screen የተለመዱትን Android Auto navigation system ማስጠቀም የሚችል ሲሆን ከሌሎች መኪኖች በተለየ መልኩ ደግሞ በዚህ screen ላይ መኪናውን የፍሬቻ ድምፅ ራሱ መቀየር ያስችላቸዋል። ከ infotainment screen ወረድ በምንልበት ጊዜ የተሽከርካሪ AC vent ኦቹ የምናገኝ ሲሆን ከታች ደግሞ ሁለት cup holder አለው። መሀል ላይ መኪና የተገጠመለትን select ማለትም መኪናውን drive ላይ፣ neutral ላይ እንዲሁም reverse ላይ ለማድረግ ማርሹን የምናገኘው ሲሆን ከሱ ጀርባ ደግሞ push start button ኑ እናገኛለን። Push start button ኑ አካባቢ የተለያዩ የመኪናውን drive mode መምረጫ፣ የ AC እንዲሁም የ traction control መቆጣጠሪያ የምታገኙ ሲሆን ከሱ ጀርባ ደግሞ console ኡ እናገኛለን። Central console ኡም ተለቅ ያሉ እቃዎችን ማስቀመጥ የሚያስችላችሁ እላዩ ላይም ደግሞ የተለያዩ ቻርጀሮችን የምታገኙበት ነው። የመኪናው የኋላ ወንበሮች በምንሄድበት ጊዜ የመኪናው የኋላ ወንበሮች እንደፊተኛው ሁሉ ሙሉ በሙሉ በ leather የተሸፈኑ ሶስት ሰው መጫን የሚችሉ ወንበሮች ሲሆኑ legroom እንዲሁም headroom በምናይበት ጊዜ ቁመታቸው እጅግ በጣም ረጅም እስካልሆነ ድረስ በቂ የሚባል ቦታ አላቸው። መሀል ላይ ለኋለኛ ተሳፋሪዎች cup holder እንዲሁም አነስተኛ እቃ ማስቀመጫ ያለው ሲሆን ለኋላ ተሳፋሪዎችም ራሱን የቻለ የ AC መቆጣጠሪያ screen ከኋላ እናገኛለን። ይህ መኪና እንደነገርኳችሁ ሰባት ሰው መጫን ይችላል። ከኋላ ያሉት ወንበሮች ግን በዋነኝነት መጫን ያለባችሁ ህጻናትን ነው እንጂ ልክ ያለ ሰው ከኋላ መቀመጥ አይችልም። ምክንያቱም ጠባብ የሚባል ቦታ ስላላቸው። መኪናው የኋላ እቃ መጫኛ እንግዲህ እነዚህ መኪኖች የኋላ እቃ መጫኛቸው ሰባተኛ ወንበር በሚነሳበት ጊዜ ትንሽ አነስተኛ እቃ ማስቀመጫ የሚኖራቸው ሲሆን የኋላ ሰባተኛ ወንበሮችን አወርዳችሁ ግን በቂ የሚባል ቦታ አላቸው። ተጨማሪ ቦታ ከፈለጋችሁም የመሀለኛ ወንበሮችን በማውረድ ተጨማሪ ቦታ ማግኘት ትችላላችሁ። እነዚህ መኪኖች እንግዲህ የተገጠመላቸው የኤሌክትሪክ ሞተር 245 የፈረስ ጉልበት ማመንጨት ይችላል። እነዚህ መኪኖች ላይ የተገጠመላቸው ባትሪ ባለ 108 kilowatt hour ሲሆን በአንድ ጊዜ ቻርጅም 730 ኪሎ ሜትር መጓዝ ይችላል። Drive type ኣቸው all wheel drive ናቸው። ቅድም እንደነገርኳችሁ ከፊትና ከኋላ የተለያዩ ሞተሮች አሉ። Top speed ኣቸውም 180 ኪሎ ሜትር በሰዓት ሲሆን እነዚህ መኪኖችም በዚህ ሳምንት ለገበያ የቀረቡበት ዋጋ ከ7 ሚሊዮን 900 ሺህ ብር ጀምሮ ለገበያ ቀርበዋል። ለዛሬ ይዤላችሁ የቀረቡት መረጃ ይህን ይመስል ነበር። ቪዲዮን ከወደዳችሁት like፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎች መከታተል ፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።